የእንትን የምንድነው ስሙ ኦማንም ደግሞ ሰው እያናገርኩ ነው። ሳምንት ነው የሚፈጅብሽ አለኝ መንገዱ ማለት ነው። በመኪና ነው የምትሄጂው፣ የእግር ጉዞ የለኝም ምናምን አለ፣ እንደ ደላላ ነገር ካልሆነ በስተቀር። ወላሂ በጣም ነው የከፋኝ፣ በጣም ነው የከፋኝ። ቤቴን ሽጬ ከሞቀ ቤቴ ወጥቼ አንዳንዴ ችኩል ውሰና ጥሩ አይደለም ማለት ነው። ቸኩላችሁ የምትወስኑት ወይ ደግሞ በንዴት የምትወስኑት ነገር ጥሩ አይደለም። ከዚህ በኋላ መንገዴን እስከማ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦቼ እንዴት ናችሁ? ከኔ ጋር አልሐምዱሊላ ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ ተመልሻለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ትላንትና በሱመያና ሀዋ በሰራችው ቪዲዮ ዙሪያ የሰራሁት ቪዲዮ ነበር። ከዛ ቪዲዮ ስር አንዳንድ ሀሳብ አስተያየቶችን አይቻለሁ እና ውድ ቤተሰቦቼ ቀረጸችው እንጂ አልለቀቀችውም፣ ብታገኘው የምትለቀው ይመስልሻል ምናምን ያልሽኝ እህቴ፣ እሷ ያለችው ባገኛትም ባላገኛትም ቪዲዮን እለቀዋለሁ ነበረ። ቪዲዮ ላይ እንደዛ ነበር የሚለው። እኔ ያየሁትን ነው፣ እሷ ያለችውን ካለችው አንጻር ነው። እንዴት የተደበቀች ሴት ጋር የተደበቀችን ሴት የምትፈልግ ጓደኛ እሷን ለማግኘት እየሄደች ካሜራ ከፍታ እንዴት ሊሆን ይችላል ነው የኔ ከቪዲዮ እሷ ካለችው አንጻር ማለት ነው። ውድ ቤተሰቦቼ ይሄን እንድትረዱኝ እፈልጋለሁ። ዛሬ ደግሞ መልስ ሰጥታለች። ሲያናድዷት ሲያበሳጯት የነበሩትን ለመሸወድ ነው ያላችሁም አላችሁ። እኔም ቪዲዮን አይቻለሁ። ያው ምላሽ ሰጥታለች። ያን የሰራሁት ቪዲዮ ድራማ ሆኖም አይደለም፣ ነገርም ስለሆነ አይደለም። እንደገና ደግሞ ሱመያንም ያለችበትንም አውቄ አይደለም፣ አግኝቻትም አይደለም፣ ራሴን እስከማወጣ ድረስ ነው ብላለች ማለት ነው። ቪዲዮውን አይቼዋለሁ። እነሱን ለማዘናጋት ብዬ ነው እንጂ የሰራችው እስከ ዛሬ እውነት ነው ብለን ስንከታተል የነበረውን ነገር ትላንትና እንዴት የተደበቀ ሰው ጋር የሚሄድ ሰው ካሜራ ይዞ ይሄዳል፣ እንዴት ብታገኛትም ልትለቀው ነው ወይ የሚለው ነገር እንደዛ አይነት በዛም እንደዛ ስለተረዳሁት ነው ከእሷ ንግግር ማለት ነው guys። እና ይህን አይነት ሀሳብ ብዙዎቻችሁ የመጣባችሁ፣ ይሄ ሀሳብ የመጣባችሁ እንደዚህ ያላችሁም ሰዎች ትኖራላችሁ ብዬ አስባለሁ፣ እንደኔ የተረዳችሁ ማለት ነው። እና ውዶችዬ ከዛ አንጻር ነው። እና ወደ ዛሬ ቪዲዮ ስመለስ ዛሬ ሱመያ እንግዲህ የለቀቀችው ቪዲዮ አለ። ባህር ዳር ሆና ልጆቿን፣ ሁለት ህጻን ልጆቿን በግራና በቀኝ ታቅፋ ምናምን በባህር ወደ ሀገሬ ልገባ ነው፣ ልጆቼ ፓስፖርት ስለሌላቸው ወደ ኢትዮጵያ ይዘሽ መግባት አትችይም ተባልኩ ምናምን እያለች ቪዲዮ ሰርታለች። እና በዛ ዙሪያ ትንሽ ማለት ስለፈለግኩ ነው የመጣሁት ማለት ነው። እውነት ሱመያ እኔ በጣም ነው ያሳዘነችኝ። እሷም ደግሞ በሰራችው ነገር ራሱ እንድትጸጸት ያደረጋት ይመስለኛል የገጠማት ነገር። ምክንያቱም ልጆቿን ይዛ ወደ ኢትዮጵያ ልትገባ ስትሄድ ልጆቹ ፓስፖርት ከሌላቸው፣ የኢትዮጵያ ፓስፖርት ከሌላቸው ወደ ሀገር ይዘሽ መግባት አትችይም፣ አንቺ ግን መግባት ትችያለሽ አሉኝ ነው ያለችው ማለት ነው። እና የኢትዮጵያ ፓስፖርት ለማውጣት ደግሞ እንዴት ነው ማውጣት የምችለው ስል ልጆቹ ይምጡና ኢትዮጵያ ማለት ነው፣ ልጆቹ ይምጡና ፎቶ ተንስተው ፓስፖርት እንሰጣቸዋለን እንደዛ አሉኝ አለች። እኔ ያለሁት የመን ነው ብላቸውም አናቅም አሉኝ እና አንቺ ግን መግባት ትችያለሽ፣ ግን ልጆችሽን ይዘሽ መግባት ግን አትችይም። ምክንያቱም እየተሰረቁ ልጆች የሰው ልጆች እየሰረቁ የሚገቡም ስላሉ እንደዚህ አይነቱ ነገር ቀርቷል አሉኝ ብላ በጣም ተማራ ስታወራ ነው ያየኋት ማለት ነው። እና ውድ ቤተሰቦቼ እኔ ወላሂ ይቅርታ አድርጉልኝና ማለት ነው guys፣ ሁለት ህፃን ልጆች ይዛ፣ ራሳቸውን ያልቻሉ ህፃን ልጆች ይዛ በዛውም በስደት ላይ ስትሰቃይ ብቻዋን በጣም ነው የሚከብደው። እሷም እንዳለችው ከሆነ ቤቴን ሸጬ እቃዬን ሸጬ ከሞቀ ቤቴ በችኮላ በጣም ከፍቶኛል። በችኮላ መወሰን፣ ስትናደዱ የምትወስኑት ነገር መጨረሻ ላይ ይጸጽታል ምናምን ብላለች እና ካደረገችው ነገር እየተጸጸተች እንደሆነ ነው እኔ የገባኝ። እና እውነት ነው፣ አንድ ሰው ደስተኛ ሲሆን ቃል የሚገባ ከሆነ፣ ሲናደድ ደግሞ በተናደደ ሰዓት የሚወስን ከሆነ መጥፎ ነው። ረጋ ብሎ ማሰብ ያስፈልጋል። እርግጥ ነው ብዙ ተጎድታለች፣ ተበሳጭታለች በምትወደው ባሏ እና ብዙ ተጎድታለች። ነገር ግን እኔ ይቅርታ አድርጉልኝና በቃ እንደው ቢስማሙ አልኩኝ፣ ለልጆቹ ስል ማለት ለልጆቹ ሲባል ቢስማሙ አልኩኝ። Guys፣ እናንተስ ይሄን አላላችሁም? አሁን ልጅ ይዛ ማለት ነው ወደ ኢትዮጵያ በህጋዊ መንገድ መግባት አትችይም ተብያለሁ አለች። እና ይሄን ሲሉኝ ባህር አናገርኩኝ። ባህር ሳናግር ደግሞ ያው ይህን ይህን አሉኝ። በባህር ደግሞ ህጋዊ ሆኜ በህገ ወጥ ወደ ሀገሬ ከምገባ ወደ ሌላ ሀገር ለምን በህገ ወጥ አልሰደድም የሚለውን አስቤ ደላሎቹን እያናገርኩ ነው አለች። አስቡት፣ ህፃን ልጅ ይዛ፣ ሁለት ህፃን ልጆች፣ ሁለቱም ከእቅፍ አልወረዱም። እንግዲህ አስቡት፣ በህገ ወጥ መንገድ እንደገና ወደ ሌላ መንገድ መሄድ ማለት አስቡት የሚደርሰውን አደጋ ሳስበው በቃ በጣም ግራ ገባኝና ማለቴ በጣም ተጨናንቃ ነው ያለችው። ወደ ሀገሯ ብትገባ እንኳ እሺ እሰየው፣ ሀገሯ ከገባች ቤተሰብ አለ ምን አለ፣ የሚከብድ ነገር የለም። በስነ ስርዓት በህጋዊ መንገድ ብትገባ ማለት ግን ያ ነገር አልሆን ሲላት እሷ እየወሰነች ያለችው ነገር ደስ አይልም። እነዚህ ልጆች ህጻናቶች በምንዳቸው ነው የሚሰቃዩት። እውነት ነው ሱመያ ተጎድታለች። ህጻን ልጆች ይዞ አደል አዋቂ ሲሰደድ አዋቂ ምን ያክል ስቃይ እንደሚደርስበት እናውቃለን። የህገ ወጥ ጉዞ ማለት ነው። እና እነዚህ ሙቀት የማይችሉ ልጆች፣ ሙቀትም ብርድም የማይችሉ ገና አንቦቀቅላዎች ናቸው። እንዴት አድርጋ ነው ብቻዋን ብትሆን እሺ። እና ስትሰቃይ እኔ በጣም ተጎድታለች፣ ተከፍታለች፣ ብዙ ደምታል፣ ውስጧ ደምተዋል። ነገር ግን እኔ እንጃ ብቻ ወላሂ በጣም እኔ ግን ሱመያ ህጻን ልጆች ይዘሽ ስደት እንደዚህ ህጋዊ ባልሆነ መንገድ እሄዳለሁ የሚለውን ነገር እኔ ከአእምሮሽ ብታጠፊው ራሱ ደስ ይለኛል። ወደ ኢትዮጵያ የመግቢያው መንገድ የምትተባበሯት ካላችሁ፣ ይህች የምትታወቅ ናት፣ የሚታወቁ ናቸው፣ ታዋቂ ናቸው፣ የሚታወቃል። እሷም ትታወቃለች እና ወደ ሀገሯ የምትገባበትን መንገድ እምብታመቻቹላት እላለሁኝ። ቪዲዮ የምትመለከቱ ሰዎች ካላችሁ ወደ ሀገሯ የምትገባበትን መንገድ ብትረዷት፣ ህጻን ልጆች እዛ ባልሆነ መንገድ ባትሄድ ባይነኝ ማለት ነው guys። እና በጣም ከባድ ነው የምሬ። በቃ ከመጨናነቋ አንጻር የወሰነችው ውሳኔ ነው። እና አሁንም ሱመያ እንደዚህ አይነት ውሳኔ አትወስኒ፣ እንደዚህ አይነት ሀሳብ አታስቢ። ልጆችሽን ለልጆች ስትይ በቃ የሆነ ከሆነ ወደ ኢትዮጵያ የሚገባበት መንገድ ከተስተካከለ እሺ ደስ ይላል። ነገር ግን በቃ በባህር የምትይውም የማይሆን ነገር ነው። እንደገና ደግሞ ወደ ሌላ ሀገር እሄዳለሁ በህገ ወጥ መንገድ በደላላ ምናምን የምትይውም ነገር የማይሆን ነገር ነው። እኔ አልደግፈውም። ህጻን ልጅ ይዞ እንደዚህ አይነቱ ነገር ጥሩ አይደለም ባይነኝ ማለት ነው guys። ጥሩን ነገር አላህ ይሻልሽ፣ ዱአ አድርጌ የምሬን ነው። እና የተሻለውን ነገር አላህ ይምረጥልሽ፣ ለልጆችሽም ላንቺም ኸይር የሆነውን ነገር አላህ ይምረጥልሽ እንጂ እንደዚህ የባህር ጉዞ የሚባለውን ነገር ወይም ደግሞ የማይታሰብ ጉዳይ ነው guys። እንዴ ለአዋቂ የማይሆን ነገር ህጻን ልጅ ሁለት ህጻን ልጆች ይዞ እንዴት ነው የሚሆነው? እና ከዛ አንጻር ነው በቃ እንደ ሁሉንም ትታ ለልጆቿ ብላ ብትስማማ ያልኩት ማለት ነው guys። እንግዲህ ይቅርታ አድርጉልኝ። ያው ብዙ እንደ ቆሰለች ሁላችንም ስለማናቅ ይህን እንዴት ታያለሽ ልትሉ ትችላላችሁ። ያው ማለቴ በቃ አሁን ካለችበት አንጻር እና ደግሞ ስደት ላይ ሲሆን ሁለት ህጻን ልጆች ይዞ ስደት ላይ ሲሆን ነገር ይከብዳል። እንደዚህ በነጻነት ወደ ሀገሯ መግባት ካልቻለች አስቡት፣ አንድ ራስም ይከብዳል እንኳን ሁለት ልጆች ይዞ ማለት ነው። እና ውድ ቤተሰቦቼ የመጀመሪያው ወደ ሀገሯ የምትገባበትን መንገድ በስነ ስርዓት ልጆቿን ይዛ የምትገባበትን አላህ ያስተካክልላት። በዚህ ዙሪያም የምትሰሩ ሰዎች ካላችሁ ተባበሯት ማለት ነው። ይቺ ብቻ ያው አላህ ኸይሩን ነገር ይምረጥልሽ። ሀዋም አንቺን ባለሽበት ሰላምሽን አላህ ያብዛልሽ ነው የምለው።
ውድ ቤተሰቦች እስኪ እናንተ ምን ትላላችሁ? እስኪ እየወሰነች ያለችው ነገር ልክ ነው ብላችሁ ታስባላችሁ? እና ውድ ቤተሰቦች እንግዲህ ካጠፋሁኝ ከተሳሳትኩኝ ይቅርታ አርሙኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ቻው።